አርሶ አደሩ የአየር ትንበያ መረጃዎችን በመከታተልና የባለሙያ ምክረ ሀሳቦችን በማድመጥ የደረሱ ሰብሎችን በፍጥነት በመሰብሰብ ወደ ጎተራ ማስገባት እንዳለበት የግብርና ሚኒስቴር አሳሰበም። በተለያዩ አካባቢዎች የጤፍና ሌሎች ሰብሎች እየደረሱ ስለመሆናቸው አርሶ አደሩ ሰብሎችን ከተለያዩ ጉዳቶች እንዲጠብቅና ሰብሉን በወቅቱ ሊሰበስብ እንደሚገባ የግብርና ሚኒስቴር የሰብል ልማት ዲሬክተሩ አቶ ኢሳያስ ለማ ተናግረዋል።
የደረሱ ሰብሎችን በወቅቱ መሰብሰብ ትልቅ ጠቀሜታ አለው፣ advantageous ም ነው እና ስለዚህ ህብረተሰቡ አንደኛ ወቅቱን ያልጠበቀ ዝናብ ሊኖር የሚችሉ ትንበያዎች ቢኖሩ እነዚህን ቀድሞ በመስራት ማምለጥ ይችላል። ሁለተኛ ነገር ደግሞ በተለይ አሁን የበረሃ አንበጣ ክስተቱ ባለባቸው አካባቢ ደግሞ ቶሎ የደረሱ ሰብሎችን በመሰብሰብ ምርቱን ከአደጋ ማዳን እንዳለበት ነው የምንመክረው። የአየር ንብረት መረጃ እንሰጣለን። በየቦታው የተሰማሩ አካላት አሉ፣ የግብርና አካላት አሉ፣ የልማት ሰራተኞች አሉ። እነዚህ የምርት አሰባሰብ ሂደት አሁን የምርት መሰብሰብ ሂደት የሚጀምርበት ጊዜ ነው። ምክረ ሀሳብ ይሰጣሉ። በሚዲያዎችም እንደዚሁ አሁን እንደምንሰጠው አይነት ምርት አሰባሰቡ እንዲቀጥል አርሶ አደሩ በዚህ ላይ ትኩረት እንዲያደርግ እንዳይዘናጋ እናሳስባለን።
በመኸር ወቅት በዘር ከተሸፈነው 13.4 ሚሊዮን ሄክታር ከ335 ሚሊዮን ኩንታል በላይ ምርት እንደሚጠበቅ አቶ ኢሳያስ ገልጸዋል። በሰብል መሰብሰብ ወቅት ታዲያ ብክነት እንዳይከሰትም አርሶ አደሩ የሜካናይዝድ እርሻን ተጠቅሞ ሰብሉን በጥንቃቄ መሰብሰብ እንዳለበትም አሳስበዋል። በሌላ በኩል በመኸር እርሻ በዘር ከተሸፈነው መሬት 451 ሺህ ሄክታር እንደዚሁም 800 ሺህ ሄክታር የግጦሽ መሬት በአንበጣ ጉዳት እንደደረሰበትም ተጠቁሟል። የአንበጣ መንጋው በተከሰተባቸው አካባቢዎች አርሶ አደሩ እንዳይጎዳም በየደረጃው ባሉ የግብርና መዋቅሮች በቅንጅት እየተሰራም ይገኛል። እንደ ኢትዮጵያ ዜና አገልግሎት ዘገባ ታዲያ የአንበጣ መከሰት የአርሶ አደሩ ላይ ጉዳት እያደረሰ ቢሆንም ከሀገራዊ ምርት አንጻር ሲታይ የሚያደርሰው ተጽዕኖ ግን ከ3% በታች ስለመሆኑ ተመላክቷል።
ዘንድሮ የዝናብ ስርጭታችን ከመደበኛና ከመደበኛ በላይ ነው። ያው በጎርፍና በአንበጣ የተጎዱ ቦታዎች አሉ። አሁን ጎርፍ በአብዛኛው አፋር አካባቢ ላይ ጉዳት አድርሷል። ከፍ ያለ ጉዳት ብለን የምናስበው እዛ አካባቢ ነው። በዚህ ሂደት ደግሞ ያው ጎርፍም የተወሰኑ ማሳዎችን ያጠፋል። ግን ሀገራዊ ምርትን ስናስበው በጣም ማለት impact የሚፈጥር አይደለም፣ ተጽዕኖ የሚፈጥር አይደለም በሀገራዊ ምርት ላይ እና የሰብል ሁኔታን በየአካባቢ በተንቀሳቅሰን በተመለከትነው ሁኔታ ጥሩ ይዟል።